ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ ረብል ዓለሚን። ያው ሰሞኑን እንግዲህ ጠፋ ብለን ነበር። ዛሬ ደግሞ በእንደዚህ ሁኔታ በተለያዩ የቤት አቅራጥ ከነ ልጅ ልጁ ይዘንላችሁ መጥተናል ማለት ነው። አንድ የሚቀር ነገር የለም። እስኪ እንግዲህ ስለ ሶስት ጉልቻ ብዙ ነገር እናያለን። ሶስት ጉልቻ ስሟን ሶስት ናት። በውስጡ የያዘችው ነገር ግን ብዙ ነገር አለ። እስኪ ምን ይጎላል፣ ምን ያንሳል፣ ይህን አላሟላህ የምትሉኝ ነገር ግን በ comment እንድታሳውቁኝ እፈልጋለሁ። የቤት እቃ ሁሉንም ነገር አሟልቻለሁ ብዬ ተስፋ አደርጋለሁኝ። ኢንሻአላህ ቪዲዮአችንን እስከ መጨረሻው ድረስ ተከታተሉን። Like እያደረጋችሁ ጀምሩ ቪዲዮውን ማለት ነው።
አዎ፣ share አድርጉልን።
ሰላም በያቸው።
እኔም ዛሬ ከጀሚ ጋር ብቅ ብያለሁ ማለት ነው። ውድ የጀማል ቤተሰቦች ሰላም ብያለሁ ሁላችሁንም። ያው ብዙ ጊዜ ትወቅሱኛላችሁ፣ ለምን ቪዲዮ አትሰሪ ምናምን ትሉኛላችሁ። ኢንሻአላህ እሞክራለሁ። እኔም ዛሬ እንግዲህ እስኪ የገዛነውን የቤት እቃ ልናስጎበኛችሁ ከቸች ብለናል፣ ሁለት ሁነን ማለት ነው። እስኪ ኢንሻአላህ አብረን እንየው ማለት ነው እቃው።
ኢንሻአላህ። ውዷ ባለቤቴ አሲያ ወይም ሱሱ ነኝ የሱ ትባላለች። እንግዲህ ሰላም እያለቻችሁ ነው። ሁሉንም አሁን እናስታያችኋለን። ያው በተመጣጣኝ ዋጋ፣ በጥሩ ዋጋ። ይሄን ልላችሁ የቻልኩት አሁን ሰዓት ላይ አንዳንድ ሱቆች የመፍረስ ሁኔታ ስላለ በዛ የተነሳ በርካሽ የሚሸጡበትም አጋጣሚ አለ። ሁሉንም ማለት ባንችል የተወሰኑትን እቃዎች በርካሽ የገዛንበትም ነገር አለ። ግን በጣም ደስ ደስ የሚል እቃ ብዙ ነፍ ነው የገዛ ነው። እስኪ ተመለከታላችሁ ማለት ነው።
በዚሁ አጋጣሚ ጅዳ ያላችሁ በዋዲ ምናምን ሄዳችሁ ብትገዙ ጥሩ ነው። ጥሩ chance አለ አሁን ማለት ነው። በዋዲ እንደምታውቁት እየፈረሰ ስለሆነ ግማሹ መቼ እንደሚፈርስባቸው ስለማያውቁ እቃቸውን ማጣራት ስለሚፈልጉ ይሸጣሉ ማለት ነው። ስለዚህ ኢንሻአላህ ከዛ ሄዳችሁ ግዙ ማለት ነው።
ይህች እንኳን አልቀረችም። ይቺ ሶስት ናት፣ ብቻዋን አይደለችም። እስኪ ለማንኛውም እስኪ አሁን ከመጀመሪያ ከዚህ ስጀምርላችሁ የትልቅ ብረት ድስት ነው፣ በጣም ትልቅ ነው። እንግዲህ አንድ በግ ይሰራል ብዬ ተስፋ አደርጋለሁኝ።
ይሰራል።
ስንት ነበር የገዛ ነው?
ይሄ 250።
250 ነው፣ 260 አካባቢ ነው የገዛ ነው። እዚህ ትሪዎች አሉ እንደምትመለከቷቸው ሁለት ትሪ፣ ሌላም አለ፣ ሌላም ሌላም። እስኪ ብቻ ተከታተሉ። ምን ያስፈልጋል፣ ምንስ ይጎላል የሚለውን ነገር እስኪ እናያለን።
እነዚህ ሰርቪሶች ናቸው።
ሰርቪስ ነው።
አዎ።
ሰርቪስ ከትልቅ እስከ ትንሽ ማለት ነው። አራት።
በዛ በጎን አድርጋቸው።
እንደዚህ።
አዎ።
እሺ።
እዚህ ጋር ደግሞ ሐፍዛ የሚባለው ባረቦቹ ማለት ነው አለ። አዎ፣ ጠገም ነው። ሶስት ባንድ ማለት ነው።
ይሄ እንግዲህ ይሄ በጣም ደስ የሚል ደስ ካለኝ እቃዎች ውስጥ ይሄ አንዱ ነው። ተመልከቱ።
ኢትዮጵያ እንግድነት ሲከድ
በእንደዚህ በመልኩን ቀይር አድርጎ የመጣ ነው። እናንተም ልታውቁ ትችላላችሁ። ይሄ ያው የተለያየ ምግቦችም ሆነ ወጥም ሆነ ያንን ውስጥ አኖረን አያቀዘቅዝም ማለት ነው።
ሾርባ
ትኩስ እንደሆነ ይቀመጥ ነው። ቢያንስ ወይ ለ24 ሰዓትም ወይም ለ12 ሰዓት አብሮ ሊቆይ ይችላል ትኩስ እንደሆነ። ይሄ ነው እላችኋለሁ። ተከታተሉን ተከታተሉን። ምርጥ ምርጥ። እሺ።
አታውጣው።
አላወጣውም፣ እንደው ለማሳየት ያክል ነው እንጂ። ይሄ ውስጡ እንደዚህ ነው እንግዲህ።
ይሄ ግጣሙ ነው።
ይሄ ግጣሙ ነው። እክክ እሺ፣ እስኪ እነዚህ ናቸው።
እነዚህ የወጥ እቃ ናቸው። ከነ ማንኪያቸው ጠገም ነው የገዛኋቸው ሁለት ማለት ነው። የወጥ ማቅረቢያ ምናምን ያው ኢትዮጵያ ላይ
ከነ ጭልፋቸው። በቃ የቤት እቃ ምንም አልቀረችንም ዛሬ። ይሄ ብርጭቆ ነው።
አዎ፣ ብርጭቆ ከነ ጆኩ ማለት ነው።
ከነ ጆኩ ነው የተገዛው ብርጭቆ ሁለት ደርዘን አያችሁ። ወይ ነው ጆኩ፣ ይሄ ነው ጆኩ። እንግዲህ እንደምታዩት በጣም የሚያማምር እቃ ነው። ይሄ ደግሞ
እዚህ ጋር ፌርሙዝ አለ። ያው ይሄ ፌርሙዝ ሁላችሁም ታውቁታላችሁ። በተለይ አረብ ቤት አያቀዘቅዝም።
የፈለግነውን ነገር አድርገን በተለይ በሮመዳን ሰዓት ኢትዮጵያ ላይ ማብራት ድንገት ይሄዳል፣ ምን ይላል፣ በጊዜ ሰራርተን ነው የምናስቀምጠው። ከዛን ሰዓት ቡናችንን ሁሉም አፍልተን እዚህ ውስጥ ቁጭ ማለት
ግን ይሄ ይለያያል፣ ቦታና ቦታ ይለየዋል። አሁን ይሄ የተገዛው ውድ ቦታ ገብተን ነው የገዛ ነው። ግን በኋላ ላይ ርካሽ ቦታ ለምን ይሄን አልገዛሽም ስላት ይሄን አንድ አይደለም አላለችኝ። መልኩ እኮ አንድ እክትፍ ነው፣ ግን ልዩነት አለው። Original ና አስሊና forged አለው ተባልኩ። ስለዚህ አልሐምዱሊላህ ውድ ቢሆንም አስሊ ዕቃ መግዛት ያው ሁሌም ያኮራናል ማለት ነው። እሺ አንድ ደግሞ ማሳየት በጣም ምርጥ እኔ የወደድኩት ከምንም በላይ ማለት ነው። እና ጠቀሙን ነው ያልሽው? ጠቀሙን ነው እዚህ የምትገዛው?
አዎ ጠገሙ ይሄ ብረት ድስቱ ማለት ነው።
በካርቶን እንዳለ ሁሉንም ነገር በአንድ ላይ 329 ብር ነው የተገዛው። ሁሉንም አሳያችኋለሁ። ኦ ከእናቱን ጀምር።
ግጣሙ ግጣሙ ይሄ
እኮ ይሄ ነው ግጣሙ። እንግዲህ መስታወት የመስታወት ግጣም እንደዚህ ነው። በዚህ ሲንፈለፈል ማለት ነው እንደዚህ።
ይሄ ጠገሙ ነው የተገዛው ማለት ነው።
አይ አንድ በሉ አንድ በሉ በአንድ ላይ የተገዛው 300 ምናምን የፈጀው።
ጨምሮ እንዳይጠፋ አይደለም ያኔ ከውስጥ በኋላ እንጨምረዋለን።
እንደዚህ ሊታሸግ አንድ በሉ። ይሄም ያው ነው በአንድ ላይ ነው የተገዛው። እሺ አንድ እስቲ ይሄም አብሮ ነው የተገዛው።
እዛኞቹስ ግጣም ያላቸው
አዎ እሺ
እሷ የቡና ናት፣ ለብቻዋ ነው የተገዛው እና ይሄ አብሮት ነው። ይሄ አብሮት ነው።
ተመልከቱ። ሁሉም ስኪን ሶስት ስኪን አለው አብሮት፣ ሶስት ስኪን አለው። ከዛ ጭልፋ አለው ምናምን ምናምን ማማሰያ አብሮት ማለት ነው። ከዛ ያትቺ ለባቢ
ኢንሻአላህ
ተመልከቱ። ከዛ ይችም አለች ከፍ ብላ እንደዚህ። ይሄ አሁን ይሄ ሁሉም ባንድ ላይ ነው። 329 ብር ነው የተገዛው። ሌላ የለውም። አይ እሺ ይሄ ሰም የሚባለው
ሌላ የለውም። በቃ ይሄ ደግሞ የጁስና የቅመማ ቅመም መስሪያ ነው። ይሄ የቅመም መፍጫ ነው።
ይሄ ቅመም መፍጫ ነው።
አዎ።
እሺ
ይሄንኛው ደግሞ ዶኩን አሳያቸው።
ይሄ ቅመም መፍጫ አያችኋት? ይሄ ቅመም ነው የተባላችሁት። ከዛ ይሄ ደግሞ እንደዚህ ይገጠማል። ባላው ይሄ ደግሞ
የጁስ መስሪያ አሲር ምናምን መስሪያ
አሲር ምናምን ብርቱካን ወይም አቮካዶ ምናምን ነገሮች ማንጎዎች፣ እነዛ መስሪያ ነው ማለት ነው። በጣም ደስ የሚል ነገር ነው። ያው እቃ ስትገዙ ግን አስሊ አስሊ የሆነውን ነገር ነው መግዛት ዋጋ ሳንፈራ ማለት ነው። እንግዲህ በርካሽ ልናገኝ እንችላለን። በርካሽ ገዝተን ግን አገር ተሰሪ በኋላ ሊበላሽ ይችላል ቶሎ ብሎ እና ያን በማስመልከት ውድ ቢሆንም መግዛት ነው። ስንት እንደገዛሁት ይሄን እንኳን አላስታውስኩም።
የራሱ ረሳሁት። እቺ ደግሞ የውሃ ማሞቂያ ነች። እሷ
እቺ የውሃ ማሞቂያ ናት። ሁሉም ሰው ያውቃታል።
ሁሉንም እቃ
ግን በነገራችን ላይ እንደዚህ አለ ፊትም ልክ ያለሁም እቺም እንግዲህ እንቁላል መስሪያ ልባል
የእንቁላል መስሪያ፣ ቡና መቁሊያ፣
ቡና መቁሊያ ትሆናለች። እሺ ይኸው የቀረን የለም። በነገራችን ላይ አንድ የቀረን ምን ቀራችሁ የምትሉትን በ comment አሳውቁኝ። እሺ ይሄ ያው የሽንኩርት መፍለጫ ነው። ማንኪያው ሳ መነካኪያው ታላችሁ ደግሞ ወጥ እንጨት ምናምን ይኸው እዛ አለ።
ይሄ ደግሞ ድንች መላጫ
ድንች መላጫ ብዙ ነው የተገዛው። ሶስት አለ እዛም ውስጥ እዚህም አለ። እሺ ይሄ ደግሞ ስኪን ትናንሾቹ ቢላዎች። እስኪ አሁን ስኪን መች ገዛህ ላላችሁኝ ይኸው ገዝቻለሁ። ይሄ ማጠንፈፊያ ነው። የምን ማጠንፈፊያ እንደሆነ እዛው እንጠቀምበታለን እናየዋለን ማለት ነው።
ዘይት ምናምን ማጥለያ።
አዎ ሻይ ማፍሊያ ነው ያላችሁት፣ ይኸው ሻይ ማፍሊያም
እቺ የእሱ ብቻ ናት።
እኔ ነኝ የገዛኋት እቺ።
እሱ ነው የመረጣት ማለት ነው።
እሺ ሞሰብ።
እዚህ ጋር እዛ ሳህኖች አሉ የእሱ አይነት የታችኞቹ ማለት ነው።
እነዚህ አይዋ
እዚህ ጋር ያሉ እነዚህ በአንድ ነው የተገዙት ማለት ነው።
ሶስት ናቸው እነዚህ።
ሶስት ናቸው።
6 ብር ሶስቱም። ማሻአላህ በርካሽ። እቺ ሞሰብ ናት። ተመልከቱ እንግዲህ የፈለጋችሁትን ነገር ትደረግባታለች። ስኳርም ተምርም ምናምን ምናምን ነገር። Okay እዚህም ሳህኖች አሉ።
ይሄ የሾርባ ሳህን ነው።
ስድስት የሾርባ ሳህን ይኸው ምንም የቀረን ነገር የለም። የሎሚ መጭመቂያ ቪዲዮው እንዳይረዝምባችሁ ነው። ይሄ ስኒ ውስጥ ነው። የዛ አጠገብሽ አንቺ። ይኸው ስኒው እንደምታዩት እንግዲህ እስኪ ምን ቀራችሁ እንደምትሉን እናያለን ማለት ነው። ምን ቀራችሁ እንደምትሉን።
እዚህ ጋር ያለ የስኳር ማድረጊያ፣ የተምር ማድረጊያ።
እኔ በበኩሌ የቀረን ነገር የለም ብያለሁ። ጓደኛዋ እዚህ አለች። አይ በቃ ያቸው እነዚህ አሁን ምርጥ ነገር ናቸው በጣም።
ይሄ ደግሞ የሻይ ነው። ደርሰና ገዛ እሺ ማለት ነው።
ሁለት ነው። 12 ነው።
እነዚህ ደግሞ የክሰል ምናምን ማያያዣ።
የክሰል መቆንጠጫ፣ የልጅ መቆንጠጫ ይሆን?
ምን በወጣው ልጅ በዚህ እንኳን አልጠጣም። እነዚህ ደግሞ ሳህኖች፣ ያው እነዚህ ሀገራችን ለወጥም ይሆናሉ። ጎድጎድ ያሉ ናቸው።
እነዚህን ግን ወድጃቸዋል። በጣም ቀለል ቀለል ያሉ ናቸው። ቀለል ቀለል ያሉ ማለት ነው። በጣም ከባባድ ድንጋይ ድንጋይ የሚያህሉ ሳይሆን ምርጥ ናቸው። በጣም የኔ ምርጥ ናቸው። እነዚህ አሪፍ ናቸው።
እነዚህ ደግሞ ስንወልድ ለልጃችን ወተት ማፍሊያ።
እቺትን ያው እንግዲህ ለማንኛውም እቃ መግዛት ግን አሪፍ ነገር ነው ውዶች። ለምሳሌ የሆነ በትስስል ልብስ ምናምን ምናምን እየገዛን እንትን ከምንል እቃችን እንደዚህ እርትብ አድርገን በጥሩ ሁኔታ ረትብ መላኩ ወሳኝ ነው። እዛ ሄደን አንደናገርም።
እዚህ ጋር ደግሞ የቡና መፍጫ ነው። ይሄ ግን ብዙ ነገር ይፈጫል። በርበሬ ይፈጫል።
ምንድነው? የቡና መፍጫ ነው። የቡና መፍጫ አለች ትንሽ 50 ብር አሉን፣ ግን ይሄንን ደግሞ 90 ብር 100 ብር አሉን። አይ ስለዚህ 20 ብር 30 ብር 40 ብር ጨምሬ ትልቁን ብገዛ ይሻላል። እና ይሄ power ኡ ደግሞ ብዙ ነው፣ ትልቅ ነው። እና እዚህም ደግሞ ትልቅ ነው። ብዙ ነገር ቅመማ ቅመምም በርበሬም ብዙ ነገር መፍጨት ይችላል ማለት ነው ይሄ። ስለዚህ ለቡናም ስለሚሆን ብዬ ተገዛን አይቀር ብሩ ተወጣ አይቀር ብለን ይሄን ጨመር አድርጌ ብሩን ትልቋን ገዛሁ ማለት ነው። እንደዚህ በቃ እናንተም ረትቡ እላችኋለሁ። እዚህ ጋ ይሄ ምንድን ነው የሚባለው? ዋላው ምናልባት ላሞቹ ታልደረቁ ወተት መጠጫ መሰለኝ። ይሄ ዝም አለ።
ይሄ አጥቢት መጠጫ፣ ሾርባ መጠጫ ምናምን።
ለአጥቢትም ይሆናል። ብዙ ነው ይሄ በነገራችን ላይ ሶስት ተመልከቱ። ይኸው ዝም አለ፣ ዝም አለ።
ይሄ ደግሞ ለእንጀራ ቁርጥ የሚሆን ሳህን ምናምን ነው።
አዎ ለእንጀራ መቁረጫ። እስኪ እንደው ምን እንዲያምር
እዚህ ጋር ሳህኖች አሉ።
አንድ ደግሞ በርካሽ በጥሩ ዋጋ የገዛሁበትና በጣም ደስ ያለኝ ነገር አለ፣ አሳያችኋለሁኝ። እቺ ሳህና ናት። ይሄ ማጠንፈፊያ ሻይ ምናምን ቅጠል ነው። እሺ ተመልከቱ እንግዲህ ይሄ ደግሞ ከባድ ነው።
በአንድ ነው ሁሉም ማለት ነው። ከዚህ ጋር
ስድስት እዚህ ጋር ሰባት በለው።
እነዚህ አሁን እንጀራ ቆርጠን ምናምን ማስቀመጫ ምናምን ሩዝ ምናምን መብለያ
ለብቻው ለአንድ ሰው መብለያ እንጋ ብቻህን ብላ።
ነው እኮ።
ኢትዮጵያ ተሰብስቦ መብላት የለም።
ጣውላ ላይ ምናምን።
ውይ እሺ
ይሄ ደግሞ ካውያ።
ምንድን ነው ካውያ መች ገዛ ካላችሁኝ፣ ይኸው ካውያ አስሊ ዘመናዊ ምርጥ። ይሄ ስንት ብር ነበር የገዛው?
ቡኻር በቡኻር ነው።
ስንት ብር ነው?
ወደ 80 ምናምን ብር ነው።
በርካሽ አግኝተን የውዱን ነው የምገዛው አላላችም? እና በውድ ነው የገዛ ነው። ዞሮ ብሩ ጨመር ያለው ሁኔታ። Okay፣ አንድ በጣም ደስ የሚል ነገር አሳያችሁ። ሁለት ነገሮች አሉን። እሱን እስከ መጨረሻው ተከታተሉ። አንቺ እሱን አዎ፣ አሁን እነዚህ ተመልከቱ። እነዚህ ምን ይጠቅማሉ እንዴ? ቆይ የቤት ዕቃ እንዳይቀርብሽ፣ አንድም ነገር እንዳይቀርብሽ፣ ቀረኝ እንዳትይ ጨርሰሽ ሁሉንም ጊዜ ስላልኳት ያየችው ሁላ ነው ያነሳችው። አያችሁ፣ ይሄ ምን እንደሆነ አልገባኝም። እኔ ለማንኛውም ለእናንተ እሺ፣ እነ ሹካ ማንካ እነ ምንድን ነው የሚባለው ይሄ?
እነዚህ የሩዝ ምናምን።
ይሄ እንግዲህ ጭልፋ ነው። ይሄ ጭልፋ አውቀዋለሁኝ። ይሄም ጭልፋ፣ ይሄም ደህና ነው። ይሄ እሷ ምርጫ ነው። ወንፊት ነው። ምን ያደርጋል ይሄ አያፈስም እንዴ? እሺ አሁን አንድ ይሄን በርካሽ ዋጋ የገዛሁት በጣም በርካሽ ማለት ነው። ላሳያችሁ። የምር በጣም ለኢትዮጵያ ወሳኝና ጠቃሚ የሆነ ነገር ነው። ይሄ ብረት ድስት እንደምታዩት እንግዲህ መካከለኛ ናት እቺ አያችኋት፣ ትንሿ ናት። እንግዲህ ተገዛሁት ሶስቱን በአንድ ላይ ነው የገዛሁት። ይሄ ደግሞ መካከለኛው ነው። ይሄ ያቺ ትንሿ ስትሆን ይሄ መካከለኛው ነው።
ይሄ ደግሞ ትልቁ ይሄ ሁለት دجاج
ይሄ ሁለት ዶሮ ይሰራል። ያንኛው ደግሞ አንድ
ይሄ ደግሞ አንድ ዶሮ ይሰራል። ይቺ ደግሞ ግማሽ ዶሮ
ሽሮ ምናምን ታፈላለች።
ስለዚህ አሁን ጉንፋን ይዞኛል፣ ይቅርታ። ይሄን ሶስቱንም እንግዲህ በ130 ብር ነው የገዛው። ሶስቱንም ብረት ድስት በጣም ርካሽ ማለት ነው። ቅናሽ ቦታ ያኔ ሰዎቹ ምንም አማራጭ ስለሚያጡ መሸጥ እንጂ መተው አይፈልጉም። ይሄን ያህል ብር ካላችኋቸው በቃ እንዴት ነው? ይሄን ይመስላላችኋለሁ። ሌላም አለ፣ ሌላም አለ። ገና እንዳሰለችሁ እስከ መጨረሻው ድረስ ተከታተሉኝ። እሺ እዚህ ደግሞ ይሄ ነው። ይሄ ምንድን ነው? መፈቅፈቂያ ነው።
ይሄ ያውቁታል ነው።
እሺ
መፈቅፈቂያ ምናምን ነው።
ይኸው ይሄን የመሰለ ብረት ድስት ገዝቼላታለሁ። ተመልከቱ። ካብሳ ለምጄ የለ ካብሳ ስለምወድ የካብሳ መስሪያ የስጋ መስሪያ ይሆናል። ኢትዮጵያ እንግዲህ ሀገራችን ላይ ይሄ የሚጠቅመው ነገር ቶሎ ብሎ በአስቸኳይ ቢያንስ 2 ሰዓት የሚፈጅብንን ስጋ መቀቀል ይሄ ደግሞ በ30 ደቂቃ ወይም በ20 ደቂቃ ውስጥ ያደርስልናል ማለት ነው። እና ይሄን ደግሞ ይሄን ራሱ በርካሽ ነው የገዛሁት። ተመልከቱ። قدر رقط ነው የሚባለው።
قدر ضغط።
قدر ضغط፣ قدر ضغط።
ያ አፍ ልስላሳ ነው ገና አፍ አይደለ?
ያያችሁ ይሄን ነው እንግዲህ ይሄን ይመስል ትልቅ ነው። መቶ ስንት ብር ነበር የገዛነው?
130።
130 ብር ነው። አዎ 130።
እዛ ከኋላ
170 ምን 180 ብር ነበር ዋጋው። ምን አለ? እሺ 180 ብር ነበር ዋጋው፣ ግን ያኔ ላዚም መልቀቅ ስላለባቸው 130 ስለው 130 ብየው ከዛ ምልስ ብዬ ስሄድ እና ቶሎ ነው ያለኝ። እሺ እና ይሄን ይመስላል። ብዙ ነገር አለ። አሁንም የማሳያችሁ ተከታተሉን። ብርጭቆ አለ። ይሄ ምንድን መጠጫ ነው? ይሄ ደግሞ የሻይ የሚሆን ከፍ ያለ ነው።
የሻይ መጠጫ።
ዙሩ ከፍ ያለ መካከለኛ ነው። ይሄ ያለ ተከታተሉን፣ ተከታተሉን። ስንት ደቂቃ ግን ቆየን? 16 ደቂቃ
አይዴ
እንደዚህ እንደዚህ ምናምን እንደዚህ ምናምን አለ። ቆይ ይሄ ሱፍራ ነው። ግን ይሄን አንድ ደስ የሚል ነገር ላሳያችሁ። ይሄ ምንጣፍ ነው።
ለሳላ ምንጣፍ።
ለሳላ ምንጣፍ ነው። በጣም ትልቅ ነው። ልስልስ ያለ ነው። ይሄን በርካሽ ነው። ይሄንን ገዝቻለሁ። እናንተም እንድትገዙ እመክራለሁ ማለት ነው። እዚህ ደግሞ ደስ የሚል ስታራ አለ። ተመልከቱ። ስታራ ስታራ ነው የሚባለው መጋረጃ ብዬ ባርፋሻል ነው ያዝልኛል እንጂ እስኪ እንደ አንድ ቦታ ተቀምጠሽ ተንቀሳቀሽ እንጂ ወደዚህ ነው።
ወይም መጋረጃ።
የምር በጣም ነው የሚያምረው።
መጋረጃ።
አዎ ይሄን ይመስላል መጋረጃው ማለት ነው። ይሄ እስኪ እንደው ጊዜ ከምገልባችሁ ብዬ ይሄ ደግሞ አንደኛው ነው። እስኪ የትኛውን መረጣችሁ? እኔ ግን ቀዩ ነው ደስ ያለኝ።
ይሄም ምርጥ ነው። ያው እንግዲህ የኢትዮጵያ የቤታችን color ሽሮ አድርገን ስለምናስቀባ አብዛኛውን ያው ለቆሻሻ እንዲችል ተብሎ ነው።
በጣም ምርጥ። ስንት ስንት ብር ነው? ይሄ?
80 ብር፣ 130 ብር ብሎ 80 ብር ገዛ ነው።
ሁለቱንም?
ሁለቱንም 80 80 ብር።
ኧረ 80 80 እንዲሆን አንዱ 80 አንዱ 80።
እኮ 80። እኮ ነው እኮ።
160 ማለት ነው። አዎ ይኸው ይሄን አንዱ 80 አንዱ 80 መጋረጃውን የገዛ ነው። ይሄንኛውን ደግሞ 120 አይ
140 ብሎን አስወረደናቸው ነው።
እና እንግዲህ ይሄን ያክል ካሳየኋችሁ ይበቃችኋል ማለት ነው።
ይሄን ይመስላል። የተወሰነ የቀሩን ነገሮች አሉ፣ እነሱን እናሟላቸዋለን ኢንሻአላህ።
ለነገሩ ብዙ የቀረን ካለ ብለሽ ታስቢያለሽ? ከቤት እቃ ውስጥ?
ብዙ አይደለም፣ የተወሰነ ነው። የሽንኩርት መፍጫ ምናምን እንደዚህ አይነት
መፍጫ። Okay እሺ። አንድ ሌላስ?
የተወሰኑ አንዳንድ ነገሮች አሉን፣ እነሱን ብቻ እናሟላለን። ሌላ ይሄን ይመስላል ኢንሻአላህ። እስር ቤት ያሉትን ለሀገራቸው ያብቃቸው። ፍትህ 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 በእስር ቤት ለሚሰቃዩ ወንድሞቻችን እህቶቻችን ፍትህ እላለሁኝ ማለት ነው። ሰላማችሁ ይብዛልኝ።
ስለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉን። ፕሮግራማችንን ወዳችሁና ፈቅዳችሁ ስለምትከታተሉ እጅግ አድርገን እናመሰግናለን።
የዚህን ዋጋውን ከጠየቃችሁን በአንድ ሂሳብ አድርገን ቪዲዮ እንለቅላችኋለን። በ comment አሳውቁን።
ኢንሻአላህ እስኪ እንግዲህ የዚህ ሁሉንም ዋጋ ለማወቅ እንሞክራለን ማለት ነው። ለነበረን ቆይታ እናመሰግናለን። Bye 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 bye።